ያንን ቪዲዮ እናቴ ስታይ በጣም ነው ያለቀሰችው።
ይሄ የእውነት የተጨባጭ መሆኑን እዚህ በእናንተ እድሜ ያሉ ህጻናት ልጆች መኖራችሁ ለውጊያ መታችሁ።
ሰባት ምናምን የሄዱት፣ ከነዛ ውስጥ አንድ ሰው ነው በህይወት የተመለሱ። አንድ ቀን እረፍት ሲኖረኝ ሂጄ እንደማሳያት እየነገርኳት ነበርና አጋጣሚ እሷ አርፋለች። አሁን ለህዝቡም ለማሳወቅ ሲል እንደውም ርዕሱን ማልቀስ አይቻልም የሚል አድርጎ ነው ልክ ነክታ ስትጠይቀው።
ስማችሁን ንገሩ። ምናልባት በስማችሁ ዘመዶቻችሁ እንዳላችሁ በህይወት ሊያውቁ ይችሉ ነው።
Father በእኔ 3 ዓመት ልጅ ሆኜ ነው የሞተው እና እምባዬ ዝም ብሎ ይወርድ ነበር። ቢሮ ውስጥ ቁጭ ብዬ ምን ሆነህ ነው ሲሉኝ ሁሉ ማውራት አልቻልኩም ነበር። እኔ ወንድሜ ሞቷል የሚለውን ቃል መስማት አልፈልግም፣ አለ ብዬ ነው የማስበው። ከጦርነቱ በኋላ ብዙ የተሰዉ ቤተሰቦቻቸው ሲረዱ አሰቃቂ ከሆነው ጦርነት መካከል ወጡ የኔ ወንድም በህይወት ማየት ማለት በጣም ከኋላ ያለ ሰራዊት እነሱ ረግጦ ባለፉት ፈንጅ መስመር ያልፋል።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ከሩቅ ነው የመጣኸው?
አዎ፣ ከሩቅ ነው የመጣሁት።
ከሰንዳፋ?
ከሰንዳፋ ቢሆንም እኔ ከክፍለ ሀገር ነው ያለሁት። ሰንዳፋ በትምህርት አማካኝነት ነው የመጣሁት እንጂ ወደ ቤንሻንጉል ጉሙዝ አካባቢ ነው የምኖረው።
ነው እንዴ? መልካም፣ እንተዋወቅ እስኪ፣ ማን እንበል?
ስሜ እስቲበል ሽመታ ይባላል።
እስቲበል ሽመታ ምን ሲሉ አወጡልህ? እስቲበል?
አዎ፣ ብዙ ሰዎች ስሜን ስነግራቸው ደጋግሞ ይሄ ስም እንዴት እንደ እስቲበል ተባለ ይሉኛል። እና እስቲበል የተባልኩት ያው ቤተሰቦቻችን እኛን ስም ሲያወጡልን በራሳቸው በወቅቱ በነበረ ህይወታቸው ነው የሚለኩንና እስቲበል ሰጠኸኛልና ይደግልኝ አይነት ነገር ነው ትርጉሙ።
እንደው ትንሽ ለየት ስላለ ብዬ ነው እየጠየቅኩ። ደግሜ እንኳን ደህና መጣህ ማለት እወዳለሁ።
እንኳን ደህና ቆያችሁ።
ልታዋየን የፈለግከው ነገር እንዳለ ነግረህን ነበረ። በስልካችን ላይ ዋትሳፕ ላይ መልእክት አስቀምጠህ ነበረ። ምን የገጠመህ፣ ምን ልታዋየን ፈለግ?
አዎ፣ እኔ ያው ወንድሜ በኢትዮ ኤርትራ ጦርነት የዛሬ 22 ዓመት በፊት ነው መከላከያ ተመልምሎ የሄደው። የሄደበት ቦታ ቻግኒ የሚባል ከተማ ነው በአማራ ክልል። እና እኔ በዛን ሰዓት የ5 ዓመት ልጅ ነው መሆነው እና በጣም ሕፃን ነኝ እሱ በሚሄድበት ሰዓት። በኋላ ላይ ያው ከጦርነቱ በኋላ ብዙ የተሰዉ ቤተሰቦቻቸው ሲረዱ የኔ ወንድም ከጓዶቹ ተነጥሎ ነው የቀረው። ወደ ቤተሰብ መጥቶ የተቀላቀሉ፣ በህይወት መጥቶ የተቀላቀሉ ቢኖሩም የኔ ወንድም ግን አድራሻውን ማወቅ አልቻልንም። ስለዚህ እኔ ካደግኩ በኋላ ወንድሜን የማፈላለግ ስራ ነው ስሰራ የነበረ። ወንድሜን ለማግኘት ብዙ ቦታ ለፍቻለሁኝ፣ አገኛለሁ ብዬ በምገምተው ቦታ ሁሉ። በኋላ ላይ እዚህ ጦር ኃይሎች ሪከርድና ማህደር ቢሮ የሚባል አለ። እዛ መጥቼ ወንድሜን ሰነዱን አስፈልጌ የማፈላለግ ስራ በምንሰራበት ጊዜ ምንም አይነት በቂ የሆነ ማስረጃ ስላጣሁኝ ያው የተለያየ አይነት ሰዎችን እጠይቃለሁኝና አንድ ቀን ዩቲዩብ ላይ ነው አጋጣሚ የኢትዮ ኤርትራ ጦርነት ብዬ ጽፌ ሚዲያ ላይ ዝም ብዬ search በማደርግበት ሰዓት የሀረር ወርቅ ጋሻው የምትባል ናት፣ የሰብአዊ መብት ሰው ናች የምትመስለኝ። እሷ ናት ልጆችን ኤርትራ በረሃ ላይ ሂድ
ስማችሁን ንገሩ። ምናልባት በስማችሁ ዘመዶቻችሁ እንዳላችሁ በህይወት ሊያውቁ ይችሉ ነው።
በጣም ነው የደነገጥኩት። አዎ፣ በጣም ነው የደነገጥኩት መጀመሪያ ሳየው። ከዛ በኋላ ገብቼ በማይበት ሰዓት የተለያዩ ዘመድኩን በቀለ የሚባል ሚዲያ ላይ እሱም ጽፏል። በልጆች ዙሪያ በወቅቱ ጦርነቱ እንዴት እየተካሄደ እንደሆነ እሱ የተረዳበትም አረዳድ አለ እና ልጆቹ በጣም በግፍ ወደ ጦርነት እንደገቡ፣ እድሜያቸው ሳይደርስ ያንን አይነት ነገር ለሕዝቡም ለማሳወቅ ሲል እንደውም ርዕሱን ማልቀስ አይቻልም የሚል አድርጎ ነው። በሚያሳዝን ሁኔታ ስማቸው እየተጠቀሰ የተለያዩ ልጆች አሉ ከኔ ወንድም ጋር በወቅቱ ምንም የተማረከብኝ ሰራዊት የለም የሚል መንግስት መልስ እንደሰጠና የሰብአዊ መብት ተሟጋቿ ደግሞ እዛ በረሃ ድረስ ሂዳ የሀገሪቱ መንግስት የኤርትራ መንግስት ጠይቃ ልጆችን እስር ቤት ድረስ ሂዳ እንዳገኘቻቸውና በኋላ ላይ ያው ልጆቹን እንዳስፈታቻቸው በፌስቡክ ገጿ ላይ እንደጻፈች አይቻለሁኝ። ከነዛ ልጆች ውስጥ እኔ ማፈላለግ ስራ ብሰራም ማንንም ማግኘት አልቻልኩም እና አሁን የኔ ወንድም የት እንዳለ ማወቅ ስላልቻልኩኝ እዛው የዘመድኩን በቀለ እንትን ፌስቡክ ላይ ከተጻፈው ላይ ከታች ሃይማኖት ደበሌ የምትባላለች። ሃይማኖት ደበሌ የምትባለዋ ከኢትዮጵያ ውጭ ነው የምትኖረው እና በጣም እሷ እኔን ለማገዝ ያው አይታ ከዚህ ውስጥ ወንድሜ ነው እና አፋልጉኝ ብዬ እንትን ባልኩት መሰረት አንዱ ልጅ ሲሳይ አካሉ ይባላል። የደብረ ብርሃን ልጅ ነው። ልጁ እንደ ተመልሶ ከዛ እስር ተፈቶ እንደመጣና አዎ፣ ሲሳይ አካሉ ማለት ከዚህ ከቪዲዮ ውስጥ ያለው አዎ።
ዘማች ነበር ሲሳይ አካሉ። አንዱ ነበር።
እና ወንድሜ ኤርትራ በረሃ ውስጥ ነው እስር ቤት ከሌሎች ጓደኞቹ ጋር የነበረው። የት እንዳለ አሁን የት አገርም እንደሚኖር በህይወት ይኑር አይኑር ከተለቀቁ በኋላ ወደ ሀገር ውስጥ ይግባ ወደ ውጭ ሀገር ይሄድ ምንም የማውቀው ነገር የለምና ምናልባት በህይወት ካለ።
በህይወት ካለ ወንድምህ ሲሄድ የስንት ዓመት ሆኖ ነው የሄደው?
ወንድሜ የ17 ዓመት ልጅ ይሆናል በሰዓቱ።
አንተ 5 ዓመት ነበር።
እኔ 5 ዓመት።
በደንብ ታስታውሳለህ?
አዎ፣ በደንብ ነው የማስታውሰው።
ጥሩ ግንኙነት ነበራችሁ። የሚረሳ ነገር የለህም። በደንብ ታውቀዋለህ ማለት ነው።
አዎ፣ ወንድሜ ማለት አሁን ትንሽ ከብዳል ብቻ father በእኔ 3 ዓመት ልጅ ሆኜ ነው የሞተውና መንግስት ሰራተኛ ነበረ እና ወንድሜ የጉልበት ስራ ሰርቶ ከሌሎች ልጆች እንዳላንስ ለበዓል ልብስ ይገዛልኝ ነበረ። በቃ ይንከባከበኝ ነበር። በኋላ ላይ እናታችንም የቤት እመቤት ናት። Father ከሞተ በኋላ ምንም አይነት ገቢም ስለሌላት እኛን ይዛን ወደ በረሃ ነው ለማሳደግ የሄደችውና ወንድሜ በቃ እኔ ከህሊናዬ ሁሌም አይጠፋም። ሪከርድና ማህደር ቢሮ ሂጄ እንኳን ፋይሉን አይተው በህይወት ላይኖር ይችላል እና ምናልባት እስኪ ከጀርባው ላይ እኔ በዚህ ጦርነት የምሰዋ ከሆነ የህይወት ካሳ ለእናቴ ይሰጥልኝ የሚል ጽሁፍ ተጽፎ እንደተፈረመ ነው የነገሩኝና በፍጹም እኔ ወንድሜ አልሞተም፣ እኔ ውስጥ የሚነግረኝ ወንድሜ እንዳልሞተ ነው። ጦርነቱ ከባድ ነው ብቻ ግን ወንድሜ እንዳልሞተ ነው ብዬ ነው እንትን ያልኩትና ወንድሜን በፍጹም ልረሳውም አልችልም። ሁሌም እሱን በማፈላለግ ላይ ነው ያለሁት።
ስማችሁን ንገሩኝ። ምናልባት በስማችሁ ዘመዶቻችሁ እንዳላችሁ በህይወት ሊያውቁ እንዲችሉ ነው።
ከስንት ዓመት ጀምሮ ነው ማፈላለግ አለብኝ ብለህ ምፈልግ የወጣኸው?
ያው እኔ አሁን በሰራዊት ውስጥ ነው ያለሁት።
አሁንም አንተ ደግሞ ወታደር ቤት ነህ ድጋሜ።
በሰራዊት ውስጥ ነው ያለሁት። በሰራዊት ውስጥ የተለያየ ማሰልጠኛ ላይ በአሰልጣኝነት ሰርቻለሁኝ። ወታደሮችን በምናሰለጥን ሰዓት ከ military መከላከያ የነበሩ ወደ ተለያየ መደበኛ ወይም ፌዴራል ፖሊስ በሚገቡበት ሰዓት ከተለያየ ክፍለ ጦሮች የነበሩ መከላከያዎች ይመጣሉና ከዛን ጊዜ ጀምሮ ፖሊስ ሁኜ ነው እዛ እያገለገልኩ ያለሁት። ከዛን ጊዜ ጀምሮ የማገኛቸውን ሁሉ በየትኛው ክፍለ ጦር እንደነበሩ specially 31ኛ ክፍለ ጦር የሚባል ማዕከላዊ እዝ በዛ ውስጥ ነው ወንድሜን የሚያካትተው ይህ area። ያንን ሁኔታ 31ኛም እንደነበረም ጓደኞቹ በህይወት ተርፎ የመጡ ስለነገሩኝ በማፈላለግ ስራ የጀመርኩት የዛኔ ነው።
የውትድርና ህይወትን ከተቀላቀልክ በኋላ ማለት ነው። በፖሊስነት እያለህ ጀምሮ።
ፖሊስ ቤት የገባሁት 18 ዓመት ከሞላኝ በኋላ ነው። ነገር ግን ወንድሜን እኔ ከትንሽ ሁኜም በተለያዩ የመከላከያ የሬዲዮ ፕሮግራም ላይ እንደዚሁ ደውዬ ጠይቄ ያለውኝ ምንም እንትን ፍንጭ አላገኘውም። ሊያቀርቡልኝም አልቻሉም፣ ወይም አልፎኛል አልሰማሁትም። ብቻ ግን እንደ information የተቀበሉኝ ሁኔታ አለ። ከዛ ውጭ ወንድሜን ለማፈላለግ የተለያየ ቦታ ሄጃለሁኝ። ማዕከላዊ እዝ የምትባል 31ኛ ክፍለ ጦር ትግራይ ክፍለ ሀገር ሽሬ እንዳ ስላሴ የሚባል ቦታ እንዳለች ከጓደኞቼ በመስማት እዛ ድረስ ሂጄ የወንድሜን ሁኔታ ለመጠየቅ ሞክሬያለሁኝ። የደሞዝ payroll ኦችን ከዚህ በፊት ምናልባት ተሰውቶ እንኳን ከሆነ ከጦርነቱ በኋላም ቢሆን ብዬ check አድርጌያለሁ። ምንም የሚያሳይ ነገር የለም። በቃ ያገኘሁት አሁን ዩቲዩብ ላይ ነው። ከዛ ጦርነት አለፈ ማለት ወንድሜ የኔ ወንድም በህይወት የመኖር እድሉ በጣም ሰፊ ነው። ምክንያቱም መጀመሪያ ላይ ልጆች ናቸው፣ የአስቸኳይ ነው ጦርነቱ። ዝም ብሎ በጓደኛ በምን ወይም አንድ ቦታ ላይ ነው ተጋፈው የሚሄዱት በሰዓቱ እና በብዛት ተዘጋጅተውበት ስላልሆነ የጦርነት ስልትም ስለሌላቸው በብዛት በፈንጅ ነው ያለቁት። በብዛት በዛን ሰዓት እንደሚነገረው ከሆነ እና እነዚህ ልጆች ከዛው ላይ ከዛው ቪዲዮ ጋር በሌላ part ላይ የሀረር ወርቅ ጋሻው ያቀረበቻቸው አንድ ሰውዬ አሉ።
አዋጊ የነበሩ እዛው ተማርከው ያሉ ካረሷቸው በስም በዛብህ አካባቢ ነው፣ በዛብህ የሚባሉ ይመስለኛል። እና ከነዛ የሚያንሱ ህፃናቶችም በጦርነቱ እንደነበሩና በህይወት እንደሌሉ፣ እነዚህ እድለኛ ሆነው ነው የተረፉት። በብዛት ፈንጅ መክፈቻ ነው የሆኑት። በፊት ያልፋሉ እነሱ፣ ከዛ ከኋላ ያለ ሰራዊት እነሱ ረግጦ ባለፉት ፈንጅ መስመር ያልፋል የሚል ነገር ነው እና የተናገረው። የኔ ወንድም ከፈንጅም ከጥይትም አምልጦ ኤርትራ ውስጥ እስረኛ ሆኖ ስላየሁት ይኖራል ብዬ ነው የማስበው።
ስለዚህ ጦር ኃይሎችም ሄድክ፣ ምንም document ማግኘት አልቻልክም። Payroll ኡም ላይ ምንም መሰዋቱን የሚገልጽ ምንም ነገር አላገኘህም ነበረ። ከዛ በኋላ ነው ዩቲዩብ ላይ ስትፈልግ ያገኘኸው። ከዛ በፊት በቃ በህይወት እንዳለን ውስጥህ ይነግርህ ነበረ።
አዎ።
የሀረር ወርቅንስ እንደው ልታገኛት ሞክረህ ነበረ? ምናልባት ከዛ በኋላ ምን ደረጃ ላይ እንደደረሱ፣ ያኔ እሷ አግኝታቸው interview ካደረገቻቸው በኋላ እጣፈንታቸው ምን እንደሆነ ታውቅ እንደው ብለህ እሷንስ ለማግኘት ሞክረህ ነበር?
አዎ፣ የመጀመሪያው ሙከራ እንደውም የሀረር ወርቅ ጋሻው ማግኘት ነበረ። የሀረር ወርቅ ጋሻውን ፌስቡክ ገጿ ላይ ገብቼ ጓደኝነት ጠይቄ ያለውኝ መልእክት ለመጠየቅ ማለት ነው። ግን በዛ ላይ ጓደኝነት ተቀብላኝ እንትን አላልኩም፣ አልተቀበለችኝም። እና እሷን ለማግኘት እሷን ያገኟታል ብዬ የምገምተውን ሰዎች ሁሉ inbox እየገባውኝ እጽፋለሁኝ። የሀረር ወርቅ ጋሻው እንዲህ እንዲህ አይነት ታሪክ አለኝ ብዬ እጽፋለሁኝ። ከኔ በተሻለ ደግሞ ሃይማኖት ደበሌ የምትባሏ ልጅ በጣም እገዛ እያደረገችልኝ ነው። ከቻልኩኝ እሷ ጋር አገናኛለሁ ሁሉ፣ የእሷን ስልክም እንደምንም አፈላልግልሃለሁ ብላ ነበር። እስካሁን ድረስ ምንም የተሳካልን ነገር የለም።
በእርግጠኝነት እንግዲህ የሀረር ወርቅ ጋሻው ይህንን ቪዲዮ ትመለከታለች ብለን እናስባለን። ባይደርሷት እንኳን ሊደርሳት በሚችልበት መንገድ እንዲደርሳት እንሞክራለን። እኛም ይህንንም ቪዲዮ ካየች በኋላ ምናልባት በተለየ ፕሮግራም ደግሞ ከእሷ ጋር ወይ ቆይታ ለማድረግ እንሞክርና አሁን አንተ ያነሳኸውንም ርዕሰ ጉዳይ አንስተን ከዛ በኋላ ያን የተማረኩ ወጣቶች እጣ ፈንታቸው ምን ነበረ የሚለውን ነገር ከእሷ ጋር ለመነጋገር እንሞክራለን። በእርግጠኝነት ይህንን ቪዲዮ ታያለች፣ ትመለከታለች ብለን ተስፋ እናደርጋለን። ትደውልልሃለችም ብለን እናስባለን። ስለዚህ አሁን አንተ ግን ኤርትራ ውስጥ ይኖራል ብለህ ነው የምትገምተው?
እንግዲህ እኔ አሁን ኤርትራ ውስጥ ይኖራል ብዬም ግምቴ ኤርትራ ውስጥ ይኖራል የሚልም አይደለም። ለምን አሁን በዛን ሰዓት በጣም የሀረር ወርቅ ጋሻው በጣም በጣም አዝና ነው፣ የነሱ pain ገብቷት ነው እያለቀሰች ነበረ። እነዚህን አይነት ህፃናቶች ለጦርነት እንደሚቀርቡ የዓለም ሕዝብም የኢትዮጵያም ሕዝብም ማወቅ አለበት እያለች ነው የነበረውና ከዛ በኋላ ካስፈታቻቸው እርግጠኛ ነኝ ወደሚፈልጉት ሀገር ጥገኝነትን ቢጠይቁ ትልካቸዋለች ብዬ ነው ማስበው፣ እንደ ራሴ አስተሳሰብ ማለት ነው። ምናልባት ኤርትራ ውስጥ አሁን በነበረው ፖለቲካም ብዙም እዛ ተመችቷቸውም ስለማይኖሩ ወደ ተለያየ የአፍሪካ ሀገርም ይሆን የዓለም ሀገራት ሂደዋል ብዬ ነው ማስበው። እንደዛ ነው ያለኝ።
ኤርትራ ውስጥ ቆይቶ ቢሆን ኖሮ አሁን በኢትዮ ኤርትራ የእርቅ ጊዜ ይመጣል የሚል ግምት ነበረህ ማለት ነው። በህይወት እዛ ኖሮ ቢሆን አይደለም፣ ምናልባት በህይወት ካለ ሊመጣ ይችላል። በእርግጥ በህይወት አለ ለማለት ደግሞ መኖሩን በቪዲዮ ተመልክታል። ቃለ መጠይቅ ሲደረግለት ልክ ስታየው የነበረው ስሜት እንዴት ነበረ?
አዎ፣ እኔ እዚህ ፖሊስ ዩኒቨርሲቲ ውስጥ በትምህርት ላይ ነው ያለው ብያለሁኝ። በ crime investigation ተማሪ ነኝ እና በጊዜው የኮቪድ ወረርሽኝ በመግባቱ ምክንያት ትምህርት ተቋርጦ ወደ ስራ ክፍላችን ተልከን አሶሳ ፖሊስ ኮሚሽን ነው የምሰራው። እኔ እዛ ቢሮ ቁጭ ብዬ ነው አጋጣሚ በቃ እዚሁ ጦር ኃይሎች ጠይቄ የተመለሰልኝ መልስ ብዙም ደስ አላለኝም። በወቅቱ ያስተናገደኝ ሰዎቹ የተለያየ አይነት ባህሪ ያለንና ወንድሜ እያፈላለኩኝ ነው ያለሁትና እዛው record ና ማህደር ቢሮ ላይ ተረኛ ሆኖ ሲሰራ የነበረው ሰው ምንድን ነው ወታደር ነው፣ ሞቶ ሊሆን ይችላል እና ሞቷል ብለን እንትን እንድንነግርልህ ሂደህ የእናቱን ማረጋገጫ እናቱ ስለመሆኗ ማረጋገጫ አስጽፈህ ከምትኖሩበት ወረዳ ከሄደበት ምናምን ይዘና ሲለኝ እኔ ወንድሜ ሞቷል የሚለውን ቃል መስማት አልፈልግም፣ አለ ብዬ ነው ማስበው። እና እንደዛ ሲለኝ በጣም በቃ ስሜታዊ ስለሆንኩኝ በቀጥታ በቃ ሚዲያ ላይ ነው ዝም ብዬ በቃ አገኘዋለሁ ብዬ ስለማስብ ሚዲያ ላይ ኢትዮ ኤርትራ ጦርነት የሚለው ላይ ገብቼ ሳይ በኢትዮ ኤርትራ የተማረኩ ታዳጊ ወጣቶች የሚል አየሁኝ።
ውስጥ ገብቼ ቪዲዮውን እየተከታተልኩት እያለ የሀረር ወርቅ በአንድ ጎን በኩል ያሉትን እየጠየቀች እየጠየቀች መጣ። ልክ የኔ ወንድም በእጇ ነክታ ነው፣ በእጇ ነክታ አንተስ ማን ነው ስምህ? ቀና በልና ቤተሰቦች በህይወትህ እንዳለ እንዲያውቁ ቀና በሉና ፊታችሁ እንዲታይ ስትላቸው እሱን ልክ ሳየው በጣም ነው የደነገጥኩኝ። አንደኛ የህፃንነት አእምሮ አለ ወንድሜ image ውስጤ ነው ያለው እና ልክ ነክታ ስትጠይቀው
ስማችሁን ንገሩ። ምናልባት በስማችሁ ዘመዶቻችሁ እንዳላችሁ በህይወት ሊያውቁ ይችሉ ነው።
ድምፁን ራሱ ዝቅ ብሎ ነው በኃይሉ ብሎ ነው ወንድሜ በኃይሉ ሽመታ ነው የሚለውና በኃይሉ ነው ያለውና በወቅቱ አልቻልኩም። በቃ ስለ ይሆናል አይደል በቃ እውን ሁሉ አይመስለኝም ነበርና እምባዬ ዝም ብሎ ይወርድ ነበር። ቢሮ ውስጥ ቁጭ ብዬ ምን ሆነ ነው ሲሉኝ ሁሉ ማውራት አልቻልኩም ነበረ እና በወቅቱ የነበረው pain በጣም ከባድ ነው።
ስማችሁን ንገሩ። ምናልባት በስማችሁ ዘመዶቻችሁ እንዳላችሁ በህይወት ሊያውቁ ይችሉ ነው። ምን ያሰለጥኗችሁ ነው አልክ? ሳይልኳችሁ ገና በፊት ትሰለጥናላችሁ?
ብር ሸለቆ ሰልጠና።
አምትለው አይሰማኝም። እሱ ተው።
ብር ሸለቆ ሰልጠና ነው።
ብር ሸለቆ
አሰልጣኝ።
ስንት ጊዜ ነው የሰለጠናችሁ? ለስንት ጊዜ ነው የሰለጠናችሁ?
3 ወር ከ15 ቀን ነው። 3 ወር ከ15 ቀን።
ደስታውም ደስ ይላል እኮ አይደል? እንደው በህይወት መኖሩን ማወቅ በራሱ ደግሞ ሌላ ነገር ነው አይደለም? ከህመሙ ጎን ለጎን።
አዎ በጣም በጣም አሁን ከ100,000 ምናምን ሰው
እንደዛ ከረገፉት ወጣቶች መካከል
በጣም ከአሰቃቂ ከሆነው ጦርነት መካከል ወጡ የኔ ወንድም በህይወት ማየት ማለት በጣም የሰው ልጅ ያለ ቀኑ እንደማይሞት ያለ እግዚአብሔር ትእዛዝ የሰው ልጅ እንደማይሞት ማሳያ ነው ብዬ ነው ማስበው።
እውነት ነው። ኢትዮ ኤርትራ እንግዲህ በጣም ብዙዎቻችን ብዙ የቅርብ ወዳጆቻችንን ያጣንበት ነው። የልጅነት ጓደኞቻችንን ቅድም አንተ እንዳልከው በስሜት ተነሳስተው ግማሹ ፊልም አይቶ ጦርነት ውስጥ ስለ ጦርነት ፊልም አይቶ ዝም ብሎ በገፍ የገባበት ነው። ያጣናቸው በጣም ብዙ የልጅነት ጓደኞቻችን አሉ የምናውቃቸው። መኖሩን ማወቅህ በራሱ አንድ ነገር ነው። እናትህ ምን ይላሉ ከዛ በኋላ ከሄደ በኋላ?
እናቴ ያው ነግሬያታለሁኝ። ያው ሂጄም ቪዲዮውንም አሳይቻቸዋለሁኝ። በጣም ነው የተገረሙት። እነሱ ያው ከሰፈር ከሄዱ ልጆች ሰባት ምናምን የሄዱት ከነዛ ውስጥ አንድ ሰው ነው በህይወት የተመለሰው። እሱም አካል ጉዳተኛ ሆኖ ነው የተመለሰው፣ በቦርድ ነው የተገለለው። እና በሰዓቱ እሱን ልጅ በምጠይቀው ሰዓት በኃይሉ በዛች ጦርነት ውስጥ እሱ በተጎዳበት ጦርነት ውስጥ ላይ ስንሄድ ነበረ፣ ስንመለስ ግን የለም ነው ያለኝ። ስንመለስ እሱ የለም፣ ከሌላ ክፍለ ጦሮች ጋር ተቀላቅለን በምንመጣ ሰዓት የለም እና ስናስተላልፍ በቆጠራ ተደርጎ ሲተላለፍ በኃይሉ እንደ ሞት አድርገህ አስተላልፍ ብለውኝ ነበረ ካጠገብ ያሉት ነው የሚለኝ። እሱ ሲሳይ ነው የሚባለው፣ እሱም በአጋጣሚ ስማቸው እና ባንክ ቤት ጥበቃ ላይ ነው የሚሰራው አሁንም ቻግኒ። እሱ እንደዛ ብለህ አስተላልፍ ስባል እኔ በኃይሉ ሞቶ እስካላላገኘ ነው ድረስ እንደ ሞት አድርጌ አላስተላልፍም ብያለሁኝ ነው ያለኝ እሱ።
እስካላየው ድረስ መሞቱን እስካላየው ድረስ አላስተላልፍም።
እስካላየው ድረስ አላስተላልፍም።
ሲያዩት ግን ምን አሉ? ቪዲዮውን ስታሳያቸው እናትህ?
አዎ እናቴ በጣም ነው ያዘነችው፣ አለቀሰች። በእርግጥ ማንኛውም ሰው ማንም ሰው ያንን ቪዲዮ አይቶ ውስጡ የሚችል የለም። በጣም አሳዛኝ ነው በወቅቱ የነበረው ያሉበት ሁኔታ፣ አያያዛቸው ሁኔታው በጣም አሳዛኝ ነው። በዛ ላይ ቆስለው ሁሉ የዳኑ አሉ ከዛ ውስጥ በጣም ነው የሚያሳዝኑት። እድሜያቸው እንኳን እድሜያቸው ለ military አለመድረሳቸውን እንኳን የለበሱት military እንኳን ያስታውቅ ነበር።
ሰፍቶባቸው
በጣም ሰፍቷል። በጣም በቃ ራሳቸውን ጥለው ነው ያሉት ሲናገሩና ያንን ቪዲዮ እናቴ ስታይ በጣም ነው ያለቀሰችው። ያው በጣም የሚያሳዝነው ነገር እህቴ ነበረች፣ ትልቅ እህታችን ሁልጊዜ እንደኔ ነበር የምታስበው ስለሱ እና እህቴ ቪዲዮውን እንዳገኘሁትና አንድ ቀን እረፍት ሲኖረኝ ሂጄ እንደማሳያት እየነገርኳት ነበርና አጋጣሚ እሷ አርፋለች። አሁን ቪዲዮውን አሳይኝ አደራ ትለኝ ነበረ። አደራ አሳይኝ ቪዲዮውን፣ በቃ እንደምታገኘው እርግጠኛ ነኝ። ሁልጊዜም አንተ ያንተን ጥረት አውቀዋለሁ ታገኘዋለህ ትለኛለች። ብቻ እኔ እናገኘዋለን ብዬ motivate ስለማደርጋት ነው እንጂ ምንም አይነት እንትን አይታብኝ አይደለም። እና እህቴ ያረፈች በጣም ቪዲዮንም አላሳየኋትም።
ቪዲዮን ሳታሳያት?
እሱ በጣም ያሳዝነኛል። ከዛ በኋላ ምንም በቃ ውስጤ ሰላም አጣ። እኔ ወታደር ነኝ፣ ነገ ምን እንደመሆን አይታወቅም። ግን ቢያንስ እንኳን ወንድሜ ማግኘት አለብኝ፣ ማየት አለብኝ የት ደረጃ እንደደረሰ። እሱ ባይኖር እንኳን ቤተሰብ ሊኖረው ይችላል። የሰው ልጅ ህይወቱ በጣም እንትን ነው እና ወንድሜ ቤተሰብ ኖሮት ልጅ ወልዶ ሊሆን ይችላል። በህይወት ካለ እኔ በህይወት እንዳለ ነው ውስጥ የሚነግረኝ። ግን ከዛ ውጭ ተቃራኒ የሚሆን ከሆነ ደግሞ ቤተሰብ ካለው እንኳን ቤተሰቦቹ እንኳን ማግኘት እፈልጋለሁ። አሁን ወንድሞች አሉት፣ እህቶች አሉት። ሁላችንም ተስፋ አለን፣ በቃ በፈጣሪ ተስፋ አለን፣ እናገኘዋለን ብለን ነው የምናስበው።
መልካም ነው። ስለዚህ አሁን ምንድን ነው የምናደርገው? እንግዲህ የሀረር ወርቅ ጋሻውንም እሷም እንዳልከው ታዋቂ ሞዴልም ነበረች። እንደዚህ ደግሞ የሰብአዊ መብትም ላይ ትሰራለች። ብዙ ኤርትራም ትመላለሳ በደንብ የምትታወቅ ነች። ኢትዮጵያዊነቷም ላይ ብዙ የምትደራደር አይደለችም። እሷም በዛ መጠን ታዋቂ ነች። ስለዚህ እሷንም እንደው ከዛ በኋላ እጣ ፈንታቸው ምን እንደሆነ እንድትነግርህ ለእሷም ቀጥታ።
የሀረር ወርቅ ጋሻውን በጣም ነው ማመሰግናት፣ በጣም ነው ማመሰግናት። እንደሱ አይነት ደግ ሰው ምን አይቼ አላቅም። ብዙ ገብቼ ከዛ በኋላ ወንድሜን ካገኘው በኋላ፣ ከዛ በፊት አላውቃትም እና ከዛ በኋላ ግን በጣም አይቻለሁ። ብዙ ብዙ ነገሮችን ሰርታለች። በተለይ ለሰራዊቱ ያላት መቆርቆር በጣም የተለየ ነው። ከሰራዊቱ ቤተሰብ ተወልዳ እንዳደገችም ነው የምትናገረው። እና የሀረር ወርቅ ጋሻውን አንደኛ በጣም ነው ማመሰግናት። ለምን ይህንን ቪዲዮ ሂዳ እዛ በረሃ ድረስ ሂዳ ባታስቀርጽ ኖሮ እኔ ወንድሜ በህይወት ከዛ ጦርነት መትረፉን አላውቅም ነበረ።
ስማችሁን ንገሩ። ምናልባት በስማችሁ ዘመዶቻችሁ እንዳላችሁ በህይወት ሊያውቁ ይችሉ ነው። ምን መልእክት ነው ያላችሁ? ምን እንዲደረግ ትፈልጋላችሁ? ከዚህ መለቀቅ ትፈልጋላችሁ? የታወቀ ነው እና መልእክት የኢትዮጵያ ወገኖቻችን ይህንን መልእክት ሁሉ አስተላልፋለሁ። ይሄ የእውነት የተጨባጭ መሆኑን ይህ በእናንተ ያለ ህጻናት ልጆች መኖራችሁ ለውጊያ መታችሁ
አዎ፣ እኔ የምናገረው ማለት ለኢትዮጵያ ሕዝብም ሆነ ማለት መንግስት ከኤርትራ ጋር ማለት እንደነበራቸው የግጭቱን ማለት ከግጭቱ ጋር አንድ ላይ አንስቶ በሰላም እንዲታረቁና በሰላም ሁኔታ ነገሩ እንትን ብሎት እንዲታረቁና እንደ ድሯቸው።
እና አሁን የሀረር ወርቅ ጋሻው ምናልባት ይህን ቪዲዮ እያየሽ ከሆነ በፌስቡክ ገጽሽ የሆነ መልእክት አስቀምጫለሁኝ። ከዚህ በፊትም ወንድሜ ልጆችን እየጠየቅሽ ባልሳሳት በግራ በኩል ያሉትን ጠይቀሽ ወደ ቀኝ ስትዞሪ በእጅሽ ነክተሽ አንተስ ማነው ስም ያልሽው የእኔ ወንድም ነው፣ ወንድሜ በኃይሉ ሽመታ ይባላል። ምናልባት እንዳስፈታሻቸው ወደ የት ሀገር ሂደው ይሆን ወንድሜ ወደ የት ሂደው ይሆን? እስኪ መረጃ የሚኖርሽ ከሆነ በዚሁ የሚዲያ ገጽ ብታስቀምጭልኝ ወንድሜ እስካሁን ድረስ ያለበትን ቦታ ስለማናውቅ የሚል ነው ለሀረር ወርቅ ጋሻው የማስተላልፈው። በመቀጠል ወንድሜ እንደ እግዚአብሔር ፍቃድ በሕይወት ካለ የትም ሀገር ብትሆን እኔ እስቲበል ሽመታ ነኝ። በወቅቱ ሕፃን ነኝ። ያው አንተ መከላከያ ስትሄድ እኔ ወደ ቤንሻንጉል ጉሙዝ አካባቢ ነው የነበርኩት። አንተ ቻግኒ ነው የነበርከውና እኔ ነፍስ ካወቅኩበት ጊዜ ጀምሮ ወንድሜን በማፈላለግ ላይ ነው ያለሁት።
በኃይሉ ድምፅህን ባለህበት ቦታ ሁሉ ሁነህ እንድታሰማኝ ስል በእግዚአብሔር ስም እጠይቃለሁ። ወንድሞችህ፣ እህቶችህ፣ ሁሉም ዘመድ ሁሉ ያንተን መኖር በተስፋ እየተጠባበቀ ነው ያለውና ባለህበት ቦታ ሁሉ ወይም ይህንን ፕሮግራም የምታዩ ካላችሁ፣ በአጋጣሚም ከሱ ጋር በእስር ላይ የነበራችሁ ጓዶቹ፣ አብራችሁት የነበራችሁ ልጆች፣ አሁን አገር ውስጥም ያላችሁ በውጭም ሀገር የምትኖሩ ካላችሁ ወንድሜ ከእናንተ ጋር የነበረው በኃይሉ ሽመታ ወንድሜ የት እንደሄደ እንድታሳውቁኝ ስል በእግዚአብሔር ስም ጠይቃለሁኝ።
መልካም። ምናልባት ሊያገኙ ከወደዱ እንደውልለት ካሉ ንገረን አድራሻን፣ ስልኮችን፣ የምትገኝበትን።
ያ ወንድሜን በኃይሉ ሽመታን የምታውቁት ካላችሁ የእኔ ስልክ የምገኝበት ስልክ 0921 41 36 30 ነው። እንደገና ተጨማሪ 0963 31 01 64 ይሄ ሁለተኛ ስልኬ ነውና በዚህ ደውላችሁ የወንድሜን አድራሻ እንድትነግሩኝ ስል ጠይቃለሁ።
የሀረር ወርቅ ጋሻው እንግዲህ ይሄንንም ቪዲዮ አይታ መልስ ትሰጣለች። ያሉበትን ሁኔታ ከዛ በኋላ የልጆቹ ዕጣ ፈንታ ምን እንደሆነ ትነግረናለች ብለን ተስፋ እናደርጋለን። ትደውልልሃለች ብዬ አስባለሁኝ። ከነሱ ጋር ተያይዘው ደግሞ ምናልባት ፈቃዷ ከሆነም ደግሞ ከዛ በኋላ እነዛ ልጆች ምን ሆኑ የሚለውንም እጣ ፈንታ በተመለከተ ከኛም ጋር ቆይታ እንድናደርግ እንጠይቃለን። በዚሁ አጋጣሚም እንጋብዛለን። ወንድምህ ከያለበት ሆኖም አለው ይልሃል ብለን ተስፋ እናደርጋለን። ብዙ የኤርትራ ወንድሞቻችን የኢትዮ ኢንፎ ቤተሰቦች ናቸው። ብዙዎቹ ይከታተሉናል። እነሱም ኤርትራ ውስጥ ካለ ፈልገው አፈላልገው በኢትዮ ኤርትራ ጦርነት ጊዜ ከእስር ተማርከው ታስረው የቆዩ ወዴት ሄዱ፣ እዛ የቆዩትንም ብለው ፈልገው አፈላልገው ያገናኙሃል ብለን ተስፋ እናደርጋለን። አንተ እዚህ ድረስ ስለመጣ ከልብ አድርገን እናመሰግናለን። አንተም የመከላከያ አባል ነህ። ኢትዮጵያን እየጠበቅክ ስለሆነ እኛ እዚህ በሰላም እየተኛን እናንተ እየጠበቃችሁ ስለሆነ ለአንተም ትልቅ ክብር አለን። በዚህ አጋጣሚ ለአንተና ለቀሩት የስራ ባልደረቦች ለመከላከያ ሰራዊት አባላት ክብር አለን። ደግመን በደስታ በሀሴት እንደምንገናኝ ተስፋ እናደርጋለን። ክብረት ይስጥልን። በጣም እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።